ኢትዮጵያ በ2015 ወደ ተለያዩ ሀገራት የምትልካቸውን ምርቶች በማሳደግ ከ5 ቢሊዮን ዶላር በላይ ለማግኘት እቅድ መያዙን የኢትዮጵያ ንግድና ቀጠናዊ ትስስር መረጃ ያሳያል። እኛም በዛሬው ፕሮግራማችን የጥራጥሬ እህሎችና የቅባት እህሎች ላይ ትኩረት አድርገን ወደ እናንተ እንደርሳለን። ካሰች ምሬሳ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።
የኢትዮ ቢዝነስ ፕሮግራም ስፖንሰር አቢሲኒያ ባንክ።
ወደ ታላቅነት የሚጓዝ ሁሉ የንስር ጉልበትን፣ የአለት ጽናትን ይታጠቃሉ። ታላላቅ ሕልሞች ታላቅነትን ይወልዳሉ። አርቄ በማለሜ ነቅቼ በትጋት እየገሰገስኩኝ እጆቼን በሥራ ፍቅር ጠምጄ በምናቤ የሳልኩትን ዓለም፣ የስኬትን ፍሬ፣ የተመኘሁትን ውብ ሕይወት በደስታ እያጣጣምኩኝ
እዚህ ጋር ሂሳብ
በህልሜም የተመኘሁትን ውብ ሕይወት
ሂሳብ።
እርሶስ ስለምን ያልማሉ? እርስዎ በህልሞ ላይ ያተኩሩ፣ እኛ ደግሞ ከህልሞ ጋር እንሰራለን።
ታላላቅ ህልሞች ታላቅነትን ይወልዳሉ።
አቢሲኒያ የሁሉም ምርጫ።
በተጠናቀቀው የ2014 ባጀት ዓመት ከወጪ ንግድ ዘርፍ 4 ቢሊዮን ዶላር በላይ ገቢ ሊገኝ እንደቻለ የንግድና ቀጠናዊ ትስስር መረጃ ያሳያል። በዚህም በግብርና ላይ የተሰማሩ ግለሰቦችና የግብርና ምርቶችን የሚልኩ ድርጅቶች ስኬታማ ሊሆኑ ችለዋል። በተለይም ደግሞ የኮንትራት እርሻን ተግባራዊ በማድረጋቸው ተጠቃሚነታቸው ከፍ ሊል ችሏል። ሀገራችንም በጥራጥሬው ዘርፍ ወደ ውጭ በሚላከው ማለት ነው በ2014 ከ214 ሚሊዮን ዶላር በላይ ገቢ ልታገኝ ትችላለች። እኛም በቀዳሚ ፕሮግራማችን ይህን የሚያስቃኝ ዝግጅት ወደ እናንተ እናደርሳለን። ዝግጅቱ የኢያሱ ፈጠነ ነው። ተከታትለን ተመልሰን እንገናኝ።
ከቅርብ ዓመታት ወዲህ የግብርናን ምርትና ምርታማነትን ጥራት ለማስጠበቅ በሕግና ደንብ የተጀመረው የኪራይ እርሻ ለወጪ ንግድ ማደግ የራሱን አስተዋጽኦ እያደረገ ነው። በዚሁ ዘርፍ ላይ የተሰማሩ ላኪዎችም አርሶ አደሩን በፋይናንስና በግብዓት አቅርቦት በመደገፍ አብረው በጋራ መስራት የሚያስችላቸውን አቅም እየፈጠሩ ይገኛሉ።
በኮንትራት እርሻ መተሳሰራቸው ምርትን ምርታማነትን ይጨምራል። ይሄ ምርት ደግሞ እንዳለ እዚህ ቦሎቄ ኤክስፖርት ነው የሚደረገው። ይሄ ደግሞ ለሀገር ትልቅ የውጭ ምንዛሬን ያመጣል ማለት ነው። ይሄ ትልቅ ድርጅት መንግስት ትኩረት አድርጎ የ export commodity ላይ፣ እነዚህ የኤክስፖርት ምርቶች ላይ እነ ሰሊጥ፣ ቦሎቄ፣ ማሾ የሚባሉ እነዚህ ላይ ትኩረት ተደርጎ ከተሰራ ለሀገር ትልቅ ለውጥ ነው የሚያመጣው፣ ለገበሬም ህይወቱ ይለወጣል።
ላለፉት 40 ዓመታት በገቢና ወጪ ንግድ ላይ የተሰማራው ሻርፕ ጄኔራል ትሬዲንግ በተለያዩ የአገሪቱ አካባቢዎች ከሚገኙ አርሶ አደሮች ጋር በዚሁ በኪራይ እርሻ ስራ ወደ ውጭ የሚላኩ የጥራጥሬ ሰብሎችን ያመርታል።
Exporter ኡ ያለውን የፋይናንስ አቅም ተጠቅሞ ለገበሬው የምርጥ ዘር፣ የማዳበሪያ፣ የጸረ አረም በማቅረብ ገበሬው ምርትና ምርታማነቱን እንዲያሳድግ ያደርጋል። በተጓዳኝ በሌላ በኩል ደግሞ exporter ኡ የኤክስፖርቱን ስራ ለመስራት ጥራትን ለውጭ ገበያ የምንፈልገውን የምርት አይነት ለገበሬው በመስጠት እነዚህን ነገሮችን በማስመረት ለደንበኞቻችን የሚፈልጉትን ጥራት ደረጃ ለማድረስ አቅም ሰጥቶናል ማለት ይቻላል።
ድርጅቱ ግብአት ፋይናንስን በማድረግ ገንዘብ አወጥቶ ፋይናንስ ደግፎ እንትን ይላል። ገበሬ ደግሞ በጉልበቱና በመሬቱ ተቀናጅቶ በጋራ ምርት በማምጣት ትልቅ ስራ ነው የሚሰራው። እንደዚህ ድርጅት ዘንድሮ ለምርጥ ዘር ግዢ ብቻ ወደ 5.6 ሚሊዮን ብር ነው ያወጣነው። ለማዳበሪያ ግዢ 2.9 ሚሊዮን ብር ነው። አጠቃላይ ለዚህ ለ800 ሄክታር 8.5 ሚሊዮን ብር አውጥተን ነው ግብአት የሰጠነው።
ሻርፕ ጄኔራል ትሬዲንግ ድርጅትም የጥራጥሬ ሰብሎችን ከሚያለማባቸው አካባቢዎች በኦሮሚያ ክልል ምስራቅ ሸዋ ዞን አዳሚ ቱሉ ጂዶ ኮምቦልቻ ወረዳ ተጠቃሽ ነው። በዚሁ አካባቢ ለ381 አርሶ አደሮች የፋይናንስና የግብዓት አቅርቦት በማመቻቸት ከ800 ሄክታር በላይ በሆነ መሬት ላይ የተለያዩ የቦለቄ ምርቶችን በክላስተር እንዲያመርቱ በማድረግ ላይ ነው። አርሶ አደር ከድር አጃምቦም ከእነዚሁ አርሶ አደሮች መካከል አንዱ ናቸው። ከልጅነት ዕድሜያቸው ጀምሮ በግብርና ስራ ሲተዳደሩ የቆዩ ቢሆንም ለረጅም ዓመታት የድካማቸውን ያህል ውጤት ሳያገኙ ቆይተዋል። ዛሬ ላይ ግን ይህንን የኪራይ እርሻ ስራን ከሻርፕ ጄኔራል ትሬዲንግ ጋር መስራታቸው የተሻለ ገቢና ሀብትን ማፍራት መቻላቸውን ይገልጻሉ።
በፊት አናገኝም። ከልፋታችን ድካማችን ነው የሚበልጠው፣ ከምናገኘው ድካማችን ነው የሚበልጠው። አሁን ግን ማዳበሪያ በማግኘት፣ ምርጥ ዘር በማግኘት፣ በተሻለ በማስራታችን ራሳችንም ልጆቻችንም ወደዚህ አሰማርተን እያስተማርን ማለት ነው። እንደ ድሮ ደላላ ገብቶ ሚዛን በመስረቅ ምን ማድረግ አይደለም። ከገባ 5% ጭማሪ አድርጎ ጊዜውን ጠብቆ ገባው ሲነሳ፣ የገባውን መረጋጋት ላይ ገባ ሲነሳ እሱን ጠብቆ በዛን ሰዓት ያን percent ኡን ጨምሮ መጥቶ በሰላም በአንድ ቦታ ተከማችቶ ይወስድልናል።
ሌላ ደግሞ እዚህ አካባቢ የገበያ ትስስር በመፍጠር ገበሬ ያለ ስጋት ማን ይገዛኛል ብሎ ሳይጨነቅ ያለ ስጋት ቀጥታ ከውጭ ገበያ ጋር እንዲገናኝ በማድረግ direct ወደ ኤክስፖርት ይደረጋል ማለት ነው። ይሄ ትልቅ ለሀገሪቱም ለገበሬውም ሕይወቱ እየተቀየረ ነው። በፊት ክረምት ላይ ብዙ ወጪ ስላለበት ገበሬ ማግዛት አይችልም። ለምሳሌ ቦሎቄ አንድ ኩንታል 7,000 ብር ነው። ማዳበሪያ ወደ 4,000 ብር ነው። አንድ ብዙ ነው ማለት ነው ከዚህ። ስለዚህ ይሄን በብድር ሰጥቶ በጋ ላይ ምርቱ ሲመረት በቀላሉ ነው የሚመልሰው፣ አይከብደውም ማለት ነው። አሁን ግን ግዛና ስራ ብትል ከብት ሽጦ ምን ሽጦ አቅሙንም ያዳክማል።
የወጪ ንግዱን ለማሳደግ አርሶ አደሩና በዘርፉ የተሰማሩ ላኪዎች በሚያመርቱት የግብርና ሰብሎች ላይ በኪራይ እርሻ ስራ በጥምረት መስራታቸው የምርት ጥራትን በማስጠበቅና የገበያውን ቅብብሎች በጋራ መከናወኑ ለኢኮኖሚው ግንባታ ቀላል የማይባል ሚናን ይጫወታል።
አሁን አገራችን ኢትዮጵያ ባላት የውጭ ምንዛሬ እጥረት ላይ በተቻለ አቅም በፈቀደ ሁሉ ያለንን አሟጠን በኤክስፖርት ዘርፍ፣ በማሽነሪ፣ በሰው ኃይል አደረጃጀት እና በገበያ አድማሳችንን በማስፋት ከጊዜ ወደ ጊዜ እንዳልኩ እየጨመርን ሄዷል። ስለዚህ እኔ እንደ የግል ድርጅቶችን በአጠቃላይ እኛና እኛን የመሳሰሉ የግል ድርጅቶች በዚህ ዘርፍ ጠንክረው ቢሰማሩ አገራችን ያለባትን የውጭ ምንዛሪ እጥረቶች መሸፈን ይቻላል የሚል እምነት አለኝ። በተለይ እንደኛ እንደ ግል ድርጅቶች የ export quality ላይ ትልቅ ትኩረት የምንሰጥ ስለሆነ በግል ብቻ ሳይሆን አገራዊ እንድምታም ስላለው በዚህ ጉዳይ ላይ የኢትዮጵያ ምርት ገበያም ይሄ የጥራትን ጉዳይ focus ወይም ትኩረት ሰጥቶበት ቢሰራ ለሀገራችን ትልቅ contribution ይኖረዋል ብዬ ገምታለሁ።
ከባለፈው በጀት ዓመት ጋር የመጠን ንጽጽሩ almost በተወሰነ ደረጃ ያነሰ ነው። ከገቢም ደረጃ ስናስቀምጥ percentile increment ኣችንን ቅድም እንዳነሳሁት ነው። Almost በሪፖርቱም ላይ የተሻለ አፈጻጸም አለ ነው። እነዚህ አፈጻጸሞችን እንግዲህ የምናነጻጽረው ከነበርንበት situation አንጻር እና plus አብዛኛው የሀገሪቱ ሀገራት ላይ ያው አብዛኛው ቦታዎች የታረሱ ቦታዎችም አልነበሩም። ሆኖም ግን በ stock የነበሩትን ምርቶች በስራም ላይ የነበሩት ማለት በምርት ወቅት የተመረተባቸው አካባቢዎች ላይ የነበሩትን ምርቶች መውጣት የሚችሉበትን ሂደት በተወሰነ ደረጃ ሚኒስቴር መስሪያ ቤቱ ከ exporter ኦች ጋር በልዩነት በመነጋገር እንደዚሁም ደግሞ የመዳረሻ ገበያዎች አካባቢ ያሉትን ክፍተቶች የመፈተሽና የማስተካከል ስራዎች በመስራቱ እንደ ሀገርም የኤክስፖርት ዘርፉ ላይ ያሉት የአፈጻጸም ሂደቶች በዚህ በጀት ዓመት ከአንድ ደረጃ almost ከፍ ማለት የሚችልበት ውጤት ነው የመጣው።
አሁን ላይ ከማሳ የሚሰበሰቡ ምርቶች በቀጥታ ወደ መጋዘን ከተከማቹ በኋላ ምርቶች ወደ ተለያዩ ዓለም ሀገራት ከመላካቸው በፊት ጥራትና ደረጃቸውን ለማስጠበቅ በዘመናዊ ማበጠሪያ ማሽኖች የሚሰሩት ተግባራት ውጤታማ መሆናቸውን ተመልክተናል። በዚህ ማሽን ላይ የሚሰሩት የለቀማ ሂደቶች አምስት ደረጃዎች አሏቸው። እነዚህ አምስት ደረጃዎች የተለያዩ የጥራጥሬና የቅባት እህሎች ከተለቀሙ በኋላ መጨረሻ ላይ ይህንን የሚመስል የተጣራ ምርቶችን ያወጣና ለገበያ ያቀርባል። ወደ ተለያዩ ሀገራትም ይልካል። ከዚህ ቀደም እንደነዚህ አይነት ዘመናዊ ማበጠሪያ ማሽን ከመምጣታቸው በፊት በሰው ኃይል የሚሰራው የለቀማ ሂደት አድካሚ፣ የሰውን ጊዜና ጉልበት ይወስዳል። አሁን ላይ ይህ ቴክኖሎጂ የምርቱን ጥራት በተገቢው መንገድ በማረጋገጥ የተሻለ አማራጭ ሆኖ መጥቷል።
የማሽኑ capacity 1000 ኩንታል በቀን ያበጥርልናል። በዛ ጊዜ ግን maybe 200 ኩንታል ወይም 100 ኩንታልም በቀን የምንሰራበት ጊዜ ወይም በሳምንት የምንሰራበት ጊዜ ነበረ የሚኖረው። ይሄ dependent ነበረ፣ በሰው ኃይልም በወንፊትም በሌላም dependent አድርገን ነበረ። አሁን ግን dependency ው ቀርቶ straight ወደ ማሽኑ ገብቶ ማሽኑ ሁሉንም ደረጃ አጣርቶልን final product ኡ acceptable በሚሆንበት ደረጃ፣ European standard accept የሚያደርገው ደረጃ አደርሰንላቸው አቅርቦቱም በሱ አማካኝነት አድርገናል። ይሄንም የምንሰራውን ስራ የ volume ኣችንንም በመጨመር quality ያችንን በመጨመር ራሳችንንም አሳድጎን እዚህ ቦታ ደርሰናል።
በዚህ ዘመናዊ ማበጠሪያ ማሽን የተለቀሙ የጥራጥሬ ሰብሎች አሁን ላይ በዓለም አቀፍ ገበያ ተቀባይነትን እያገኙ መምጣታቸውንና ደንበኛው የምርቱን ጥራት አረጋግጦ እንዲቀበል አጋጣሚውን እንደፈጠረለትም ይናገራሉ።
ስታንዳርዱን የጠበቀ እህል ተልኮላቸው የውጭ ሀገር company ዎች ሲቀበሉና እንትን ሲሉ ደስታቸውን የሀገሪቷን ሀብትና እንትን የማሳደግና የ value ይሰጠዋል። የሀገራችንን ምርት value ሰጥቶት የተሻለ ገቢ ለማምጣት፣ የተሻለ currency value አግኝተን ለማስመጣት ትልቅ እድሉን ሰጥቶናል። ይሄን ነገር ስናደርግ customer ኡም ተጨማሪ ለመክፈልም ፍላጎተኛ ሊሆን ይችላል። የተሻለ ምርት ሲያገኝ ደግሞ እነሱ ደስተኛ ሆኖ የሀገሪቷን reputation save አድርጎ የተሻለ value ሰጥቷት ለምርቱም ለሀገሪቷም ምርት የተሻለ value ይኖረዋል።
ከንግድና ቀጠናዊ ትስስር ሚኒስቴር የተገኘ መረጃ እንደሚያመላክተው ወደ ተለያዩ የዓለም ሀገራት የተላከ የጥራጥሬ ሰብሎች መጠንና ገቢ በ2012 ዓ.ም 347,000 ቶን ተልኮ 223 ሚሊዮን ዶላር፣ በ2013 ዓ.ም ደግሞ 267,000 ቶን ሲላክ 221 ሚሊዮን ዶላር ማግኘት ተችሏል። በ2014 ዓ.ም 210,000 ቶን ተልኮ 214 ሚሊዮን ዶላር፣ በአጠቃላይ ከወጪ ንግዱ ሀገሪቱ ከ4 ቢሊዮን ዶላር በላይ ገቢ ማግኘት ችላለች። አርሶ አደር ከድር አንጃምቦም አሁን የተጀመረው የኪራይ እርሻ ስራ የአርሶ አደሩን ኢኮኖሚ በማሻሻል ረገድ የራሱን ድርሻ እየተጫወተ በመሆኑ አሁንም መንግስትም ሆነ ሌሎች በውጪ ንግድ ላይ የተሰማሩ ላኪዎች አብረው ሊሰሩ ይችላሉ ይላሉ።
መንግስትም ሆነ እንደዚህ ሻርብ ሌላው አስመጪና ላኪም ድርጅት ኖሮ ማዳበሪያው ምርጥ ዘር አቅርቦት ላይ ትኩረት ቢያደርጉልን ገበሬም ይሻሻላል፣ ይለወጣል። ደረጃ ኢትዮጵያ ራሷ ትለወጣለች። መሬት በቂ መሬት ይዘን ኢኮኖሚ አቅም በማነስ ነው አሁን ቁጭ ብሎ ሁሉም የሰው የመንግስት እጅ የሚጠብቀው። ልመና ውስጥ የምንገባው መሬት አጥተን አይደለም፣ ምንሰራበት አቅም በማጣት ነው። ስለዚህ ሌላውም ቢገኝ መንግስትም በዚህ አይነት በዚህ መልክ አደራጅቶ በክላስተር ሰጥቶት ገበሬው እንዲለወጥ ቢያደርግ በጣም ቆንጆ ነው የምልህ።
ሀገሪቱ በውጪ ንግድ ላይ እያስመዘገበች ያለው ውጤት እያደገ የመጣ ቢሆንም አሁንም ዘርፉን እያጋጠሙ ያለው የምርት ጥራትና ደረጃ እንዲሁም የኮንቴነር አቅርቦት ችግሮች ላይ መሰራት እንዳለበት ያነሳሉ።
የኮንቴነር አቅርቦቶች አጭር ነው፣ የለም። በአሁኑ ሰዓት በተለይ በጣም ትልቅ ችግር ነው። እሱን አደራጅተን ለመድረስ አንድ ሳምንት አይደለም ከዛ በላይ ይፈጅብናል። ስለዚህ ይሄ ነገር ደግሞ በንግድ ሚኒስቴር አካባቢ ይታወቃል ብለን እናምናለን፣ እኛ እናምናለን። ይሄ ነገር relax መደረግ አለበት። ጥራት ላይ የሚሰራው ስራ በደንብ መሰራት አለበት። ለምን ከጊዜ ወደ ጊዜ ገዢዎች ጥራት ያለው ነገር ነው የሚፈልጉት። ይሄ የታወቀ ጉዳይ ነው። ስለዚህ በዚህ area ላይ እንደ ሀገር ጠበቅ ብሎ መሰራት አለበት ብለን እናምናለን።
ከኮንቴነር አቅርቦት ብሎም ከዚህ ከምርት ጥራት የፍተሻ ስርዓት ጋር የተያያዙ ችግሮችንም ሚኒስቴር መስሪያ ቤቱ plus የሚመለከታቸው ሴክተር መስሪያ ቤቶች ጋር ችግሩ እንዲፈታ ብዙ ርቀቶች ሄደው almost የተሻሉ ነገሮች አሉ። ችግሩ የለም ሙሉ በሙሉ ተፈቷል እያልኩ ሳይሆን ያው የግብዓት አቅርቦት እንደመሆኑ መጠን ኮንቴነር አንዱ part እንደመሆኑ መጠን ስለዚህ የዚህ እቅዱ One Belt Roading Access ያለው የባቡር ስርዓትን ማዕከል ያደረገ ችግሮችንም ማየት የሚቻልበት ሂደት ስለሚኖር ከሴክተር መስሪያ ቤቶቹ ጋር በቅንጅት እነዚህ ችግሮች ይፈታሉ የሚል እምነት ነው ያለኝ።
በጥራጥሬው ዘርፍ ያለውን የወጪ ንግድ ተመልክተን ተመልሰናል። አሁን ደግሞ ወደ ቅባት እህሎች እናመራለን። የንግድና ቀጠናዊ ትስስር መረጃ እንደሚያሳየው በ2013 ኢትዮጵያ ወደ ውጭ ከላከቻቸው 250 ሺህ ቶን በላይ የቅባት እህሎች ከ240 ሚሊዮን በላይ ዶላር ልታገኝ ችላለች። በ2014ም ወደ ውጭ ከተላከው ከ270 ሺህ ቶን በላይ የቅባት እህል ወደ 260 ሚሊዮን ዶላር በላይ ገቢ ልታገኝ ችላለች። በተከታይነት እኛም በቅባት እህሎች ዘርፍ ያለውን የገበያ ትስስር የሚያስቃኝ ዝግጅት ወደ እናንተ እናደርሳለን። ዝግጅቱን ተከታትለን ተመልሰን እንገናኝ። ኢትዮጵያ በዓለም 10 የቅባት እህሎች አምራች ሀገራት ተርታ የምትመደብ ሀገር ናት። ሀገሪቱም በዋነኛነት ኤክስፖርት ከምታደርጋቸው የቅባት እህሎች ውስጥ ሰሊጥ ዋነኛው ነው። በጥራትና ጣዕሙ በዓለም ገበያ ተመራጭ እንደሆነ በቅርቡ በንግድና ቀጠናዊ ትስስር ሚኒስቴር በዘርፉ ከፍተኛ የውጭ ምንዛሬ በማስገባት ሶስተኛ ደረጃ የወጣው የአምባሰል ንግድ ስራዎች ምክትል ዋና ስራ አስኪያጅ የሆኑት አቶ ገንዘብ ሰማው ይገልጻሉ።
የሀገራችን ሰሊጥ በውጭ ሀገር እጅግ ተቀባይነት ያለው ነው። በተለይ ሁመራ type የሚባለው ማለት ነው። ሁመራ type የሚባለው በሁመራ፣ በጎንደር፣ በዳንሻ፣ በመተማ የሚመረተው አጠቃላይ ነጭ የሁመራ ሰሊጥ ተቀባይነቱ ሰፊ ነው። ቀጥሎ የወለጋ type የምንለው ከሌሎች ሀገሮች አንጻር ስናይ ተቀባይነት ያለው ነው።
የኢትዮጵያ ሰሊጥ ካለው ተመራጭነት አንጻር በዓለም ገበያ ከፍተኛ ዋጋ እንደሚያወጣ የገለጹልን በዘርፉ ከፍተኛ የውጭ ምንዛሬ ካስገቡ 10 ላኪዎች አንዱ የሆነው የእድሜ ዓለም እጅጉ አስመጪና ላኪ ምክትል ዋና ስራ አስኪያጅ አቶ አህመድ ያሲን ናቸው።
የኢትዮጵያ ሰሊጥ በውጭ ሀገር ደንበኞች ጋር ተቀባይነት አለው። የሚሸጥበትም ዋጋም ከሌሎች ሀገራቶች፣ ብዙ ሀገራት አሉ ሰሊጥ የሚያመርቱ። እንደ ምሳሌ ብንወስድ አፍሪካ ሀገር እነ ቡርኪና ፋሶ፣ ካሜሮን፣ ሱዳን የመሳሰሉ ብዙ ሀገራቶች አሉ። በሌላም ሀገራት በህንድ እና ላቲን አሜሪካም የሚያመርቱ አሉ። ከሁሉም ግን የኢትዮጵያ ሰሊጥ በተለይ ነጭ ሰሊጥ በ premium ዋጋ ነው የሚሸጠው። ከሌሎች ዋጋ ከናይጄሪያ፣ ከካሜሮን፣ ከቡርኪና ፋሶ፣ ከሱዳን የኢትዮጵያ ሰሊጥ ቢያንስ ከ100 እስከ 200 ዶላር በአንድ ሜትሪክ ቶን ልዩነት ይሸጣል። በደንበኞች ዘንድ ተፈላጊነት አለው የኢትዮጵያ ሰሊጥ እና የትኛውም ሀገር ብንሸጥ ወደ አውሮፓም ወደ ቻይናም ቢሸጥ ተፈላጊነት አለው። በተለይ ቻይና ላይ ጥሩ ተሰርቷል፣ ጥሩ ፍላጎት አለ።
የንግድና ቀጠናዊ ትስስር ሚኒስቴር መረጃ እንደሚያሳየው ወደ ተለያዩ የዓለም ሀገራት የተላኩ የቅባት እህሎች መጠንና ገቢ በ2012 238 ሺህ ቶን ተልኮ 349 ሚሊዮን ዶላር፣ በ2013 ከተላከ 252 ሺህ ቶን 242 ሚሊዮን ዶላር፣ በ2014 ደግሞ 271 ሺህ ቶን ተልኮ 263 ሚሊዮን ዶላር ተገኝቷል።
ኩባንያችን በ import ም በ export ም ስራ የረጅም ጊዜ ስራ የተሰማራ ነው። አሁን የተሸለምነው በቅባት እህሎች ዘርፍ ሶስተኛ ደረጃ ተሸላሚ ሆነን ነው። ኩባንያችን ለዚህ ብቻ የመጀመሪያ ጊዜው አይደለም። ከዚህ በፊትም በተደጋጋሚ በንግድ ሚኒስቴርም በባንኮችም ተሸልሟል። ግዢ ከ ECX እና በ contract farming በመግዛት የተሻለ ክምችት በመያዝና የተሻለ የዋጋ ድርድር በማድረግ የተሻለ ዋጋ ያለባቸው ሀገሮች በመሸጥ ነው ለዚህ በቃ የተሸለምንበት እንትን የቅባት እህሎችን እንጂ ሁሉንም የቅባት እህል እንትን አያደርግም። በሰሊጥ በጥሬው ብቻ ማለት አበጥረን የላክነውን ብቻ ነው እንትን የሚያደርገው የሚወስደው። ግን አጠቃላይ እኛ በቅባት እህል processed ምርትም ስላለን እሱን ስለማይጨምር ነው። ካልሆነ ግን በቅባት እህሎች አጠቃላይ 6.1 ሚሊዮን ዶላር በቅባት እህሎች አስገብተናል እስከ ሰኔ 30 ማለት ነው።
በዚህ ዓመት ኤክስፖርት ያደረግነው ወደ ከ2000 ቶን በላይ ነው። ወደ 5 ሚሊዮን ዶላር አካባቢ ይደርሳል። እስከ ሰኔ 30 መጨረሻ ድረስ እንደዛ ነው ኤክስፖርት ያደረግነው። ለእኛ ከእቅዳችን አንጻር ዝቅተኛ አፈጻጸም ነው ያለን።
በቅባት እህሎች ኤክስፖርት ላይ የተሰማሩ ላኪዎች እንደሚገልጹት ባለፉት ጥቂት ዓመታት በዘርፉ ላይ ባለው የአቅርቦት እጥረትና በግብይቱ ሂደት ላይ በተስተዋሉ ችግሮች ምክንያት የእቅዳቸውን ያህል የውጭ ምንዛሬ ማስገባት እንዳልቻሉ ይናገራሉ።
በእቅዳችን መሰረት ቢያንስ በዚህ ዓመት 18 ሚሊዮን ዶላር ኤክስፖርት እናደርጋለን ብለን ነበር ያሰብነው ካለን አቅም አንጻር ተነስተን ማለት ነው። የፈጸምነው ግን በዚህ ደረጃ ነው። ችግሩ ምንድን ነው? አቅርቦቱ ባለፈው ዓመት የነበረው አቅርቦት አንዱ ከኢትዮጵያ ምርት ገበያ መግዛት ነው። ሁለተኛው ደግሞ ከገበሬዎች contract farming የሚባል ስርዓት መንግስት በ directive መልክ ያመጣው ስርዓት አለ። ከሱ ተጠቅመን ኤክስፖርት እናደርጋለን ብለን ነበር ያሰብነው። አብዛኛው መጠን ያው የገዛነው ከ contract farming ነው። የ ECX ግን በቂ የሆነ ምርት ECX ላይ ማግኘት አልተቻለም። ምክንያቱም አሰራሩ system ኡ በጣም አስቸጋሪ ነው። አንደኛ የገዢዎች መብዛት ነው። በጣም እንደኛ አይነት exporter ኦች በጣም በዝቷል እና competition ኑ በጣም ከፍተኛ ነው። ሁለተኛ system ኡ ደግሞ upgrade አልሆነም። እንደዛ የሆነ upgrade ነገር ይፈልጋል። ምክንያቱም busy ይሆናል፣ የተለያየ ምልክት የሚያሳየው ነገር ስላለ በዛ ላይ ደግሞ ትንሽ ትንሽ ነው የሚሰጠው። ባለን አቅም ባለን ገንዘብ ልክ ከምርት ገበያው ማግኘት አያስችልም፣ ያለው ስርዓት አያስችልም።
ECX ላይ የነበረው እንትን አሰራር ለሁሉም እኩል አይደለም። ሜዳው የ system ችግር አለ የሚለው ነገር ነበር። ይሄ already በ contract farming በኩል የ productivity ውን ለመጨመር አርሶ አደሩም ተጠቃሚ እንዲሆን የተደረገው ስራ አበረታች ነው ማለት ይቻላል። አንድ እሱ ነው። በሁለተኛ ደረጃ መንግስት የጀመራቸው ስራዎች እንዳሉ አውቃለሁ። በተለይ ፖሊሲ ሊኖረው ይገባል። Exporter ን መደገፍ መቻል አለበት። የተለያየ incentive መስጠት መቻል አለበት። እሱ ዙሪያ ላይ በደንብ ቢሰራ።
በዋናነት ያው ለቅናሹ ትልቁ ምክንያት በሀገራችን በሰሜኑ ክፍል የተፈጠረው አለመረጋጋት ያው ምርትና ምርታማነቱ ላይ የፈጠረው አሉታዊ ተጽዕኖ ስላለ አቅርቦትና ፍላጎቱ የተጣጣመ አይደለም። በተለይም በቅርብ ዓመታት በሀገር ደረጃ ካለው የውጭ ምንዛሪ ፍላጎት ጋር ተያይዞ አብዛኞቹ በመደበኛ ስራቸው የኤክስፖርት ስራን እንደ አዋጭ ቢዝነስ ያልያዙ፣ ምናልባትም import ኣቸውን ለመደጎምና የተፈጠረውን የውጭ ምንዛሪ እጥረት ምክንያት በማድረግ የኤክስፖርትን እንደ ውጭ ምንዛሪ ማግኛ በማድረግ ወደ ሴክተሩ የገቡ በጣም ብዙ የግብይት ተዋናያን አሉ። እነሱ መግባት ተከትሎ እንደዚሁ ደግሞ በተለያዩ ምክንያቶች የምርት አቅርቦቱ ወይም ደግሞ ምርታማነቱ በሚፈለገው ደረጃ አለማደጉን ተከትሎ ከፍተኛ የሆነ የአቅርቦት እጥረት ተስተውሏል። የአቅርቦት እጥረት ደግሞ በከፍተኛ ሁኔታ በገዢዎቹ መካከል ከፍተኛ ውድድር እንዲፈጠር፣ ያን ውድድር ተከትሎም የሚገዙበት ዋጋ እንዲንር፣ ከዛም ሲያልፍ ሁሉም exporter ኦች ወይም ሁሉም ላኪዎች የሚፈልጉትን ምርት በወቅቱ ማግኘት እንዳይችሉ አድርጓል። በተለይ በዚህ በ2 በ3 ዓመታት ውስጥ ወደ ግብይት ስርዓቱ የገቡት exporter ኦች በ export business ዶላር በማግኘት import ኣቸውን መደጎምን ታሳቢ አድርገው ወደ ግብይት ስርዓቱ ስለሚገቡ በከፍተኛ ሁኔታ የኤክስፖርት ግብይቱን ጤናማነት ለማስጠበቅ ከመጣር ይልቅ እነሱ በሚከፈለው ዋጋ ሁሉ ከፍለው ግብይት በመፈጸም ዶላሩን በማግኘት በኋላ import በሚያደርጉት ምርት ለማካካስ የመፈለግ ዝንባሌ ስላለ በዚህ ምክንያት ከፍተኛ የሆነ መጨናነቆች ይስተዋላሉ። በእኛም ግብይት ሂደት ውስጥ ያ የመጨናነቅ ሂደት ምርት ገበያው system ም ላይ ምርት ገበያው አሰራርም ላይ ትልቅ ተጽዕኖ እንደፈጠረ ይስተዋላል።
ሀገሪቱ ካላት የተለያየ ሰሊጥ ዝርያዎችና ጥራት አንጻር በዓለም ገበያ ያለው ፍላጎት ከፍተኛ ነው። ዋነኛ የሚላክባቸው ሀገራትም ቻይና፣ እስራኤልና ቱርክ ናቸው። ሆኖም ግን እሴት ጨምሮ በመላክ ረገድ አሁንም ብዙ ስራዎች መስራት ይጠበቅበታል።
እሴት የመጨመሩ ነገርም በደንብ መንግስት እንደ አቅጣጫ መያዝ አለበት ብዬ አስባለሁ። ለምንድን ነው ጥሬውን የምንሸጠው የሚለው ነገር በደንብ እዚህ ላይ ወደ እሴት ለመጨመር ስራ ለሚገቡ ባለሀብቶች የተለየ ድጋፍ መደረግ አለበት ብዬ አስባለሁ። ከዚህ በተጨማሪ ግን መታየት ያለበት ብዬ የማስበው መንግስት በደንብ የተመሰከረለት ላቦራቶሪ በሀገር አቀፍ ደረጃ ሊኖረው ይገባል ብዬ አስባለሁ። የተለያዩ ሰርቲፊኬቶችን ለማግኘት laboratory test እኛ አሁን ለምሳሌ ጃፓን market ነው፣ ጃፓን ገበያ ነው ብዛት የሸጥነው በዚህ ዓመት። እሱ ደግሞ ሰርቲፊኬት ያስፈልገዋል፣ የላቦራቶሪ test ያስፈልገዋል። የላቦራቶሪ test የምናስደርገው አውሮፓ እየላክን ነው። አንደኛ ለአውሮፓ ስንልክ የሚወስደው ጊዜ አለ። ሁለተኛ የምንከፍለው ደግሞ በውጭ ምንዛሬ ነው። ስለዚህ ይሄ ወይ ለባለሀብቶች ለኢንቨስተሮች መሰጠት አለበት፣ ካልሆነ መንግስት ራሱ አንድ ጥሩ የሆነ ላቦራቶሪ እንትን ቢያደርግ ቢያቋቁም እዚሁ አስፈትሽን የምንልክበት ነገር ይኖራል ብዬ አስባለሁ። ይሄን በፖሊሲ ደረጃ ቢታይ
አስፈላጊ እንደሆነ እናምንበታለን። እንደ ሀገርም value add አድርገን ጥሬ ሰሊጥ ከሚያስገኘው የውጭ ምንዛሬ የበለጠ value add የተደረገበት ምርት የተሻለ የውጭ ምንዛሬ ማስገኘት እድል አለው እና ይህን እናምንበታለን። Market ኣችንም sustainable ይሆናል። እንደ ሀገርም ሌሎች ሀገራትም አሁን ከኛ የሚገዙን ጥሬውን ሰሊጥ ጥሬ ሰሊጡን process አድርገው እንደገና value add አድርገው የመሸጥ ስራ ላይ ነው ያሉት እና እኛም እንደ ሀገር ይህ ነገር value addition ጠቃሚ እንደሆነ እናምንበታለን። Sustainable የሆነ market እና የተሻለ ገቢ የሚያስገኝ ነው ብለን እናስባለን እና ይህን በእቅድ ይዘነዋል። Feasibility study እያጠናን ነው። የሀገራችንን ኤክስፖርት የበለጠ ለማሳደግ አሁን ንግድ ሚኒስቴር በዚህ ዓመት የጀመረው እንቅስቃሴ አለ። ጥሩ ነገር ነው። የተሻሻለ ነው የመጣው። አንደኛ exporter ኡንም ድጋፍ ለማድረግ ብዙ ነገር እየሰራልን ነው። የዋጋ ማስተካከያ አለ። እየተከታተለ daily ሁሌ ይከታተላል። የመሸጫ ዋጋን፣ የመግዣ ዋጋን ይከታተላል እና ይሄ ነገር ተጠናክሮ መቀጠል አለበት ብለን እናስባለን። ከኋላም productivity ውም ላይ የሚያደርገውን ክትትል ቢጨምር ጥሩ ነገር ነው። ሁለተኛ ደግሞ ይሄ ህገወጥ የሆኑ ስራዎችንም የመከላከልና የመቆጣጠሩን ስራ በጀመረው መሰረት አስተካክሎ ቢቀጥልበት ጥሩ ውጤት ማምጣት ይቻላል። ከዛ ባሻገር ደግሞ ውጭ ሀገር ያሉ የኢትዮጵያ ኤምባሲዎች market ኡ ላይ ቢሰሩ፣ አሁን የቻይና ኤምባሲ ጥሩ እየሰራ ነው። ቻይና ሀገር ያለ የኢትዮጵያ ኤምባሲ ማለት ጥሩ እየሰራ ነው። ሌሎች ሀገራትም ላይ ያሉ የኢትዮጵያ ኤምባሲዎች በዚህ ዘርፍ ላይ ቢሰሩ የኢትዮጵያን ምርት የበለጠ እያስተዋወቁልን ቢሄዱ የ market ኡን ችግር ይቀርፉልናል ብዬ ነው የማስበው።
በ2015 ኢትዮጵያ ወደ ተለያየ ሀገራት የምትልካቸውን ምርቶች በማሳደግ ከወጪ ንግዱ ዘርፍ ከ5 ቢሊዮን ዶላር በላይ ገቢ ለማግኘት እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያሳያል።
የኢትዮ ቢዝነስ ፕሮግራም ስፖንሰር አቢሲኒያ ባንክ።
ሁሌም ለተጨማሪ ስኬት ተጋለሁ። ያቀድኩትን እውን ለማድረግ ከትናንቱ ተጨማሪ ጥረት አደርጋለሁ። እየጨመረ በመጣው የኑሮ ጥድፊያ ውስጥ ከመደበኛው እንቅስቃሴያችን የሚሻገር ተጨማሪ ፍጥነት፣ ተጨማሪ ብልሃትና አስተዋይነት የግድ ያስፈልጋል። ከሰዎች ጋር ያለኝ መልካም ግንኙነት ተጨማሪ ጉልበት ይሰጠኛል። ተጨማሪ ስራ ሲመጣ ጊዜ ሰጥቼ በትኩረትና ከትላንቱ በተሻለ ጥራት እከውነዋለሁ። ተጨማሪ ወለድን በሚያስገኘው የአቢሲኒያ ቁጠባ ፕላስ ደንበኛ ነኝ።
ነባርም ሆኑ አዳዲስ ደንበኞቻችን የሚቆጥቡትን ባሳደጉ ቁጥር አብሮ እያደገ ወደ ተጨማሪና አጓጊ የወለድ እርከን የሚያስገባችሁን ከመደበኛው ሂሳብ ጋር የተያያዘ ልዩ የቁጠባ ሂሳብ በሆነው የአቢሲኒያ ቁጠባ ፕላስ ተጠቃሚ ይሁኑ። ተጨማሪ ወለድ ያግኙ። ለበለጠ መረጃ በ8397 ሃሎ ይበሉ። አቢሲኒያ የሁሉም ምርጫ።
ከዝግጅቱ ተመልሰናል። የዛሬው የኢትዮ ቢዝነስ ፕሮግራማችንም ወደ መጠናቀቁ ተቃርቧል። ሁለት ዝግጅቶችን ነበር ወደ እናንተ ያደረስነው። በጥራጥሬ እህሎችና በቅባት እህሎች ላይ ትኩረት ያደረጉ ፕሮግራሞች ነበሩ። ዝግጅቶቻችንንም በዩቲዩብ ቻናላችን EBC World እንዲሁም በፌስቡክ ገጻችን Ethiopian Broadcasting Corporation ላይ ልትከታተሉ ትችላላችሁ። ያላችሁን አስተያየትን ብትልኩልን በደስታ የምንቀበል ይሆናል። የዕለቱን ፕሮግራሞች ወደ እናንተ በማድረስ ካሰች ምሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌሎች ቢዝነስ ነክና ኢኮኖሚያዊ ፕሮግራሞች ወደ እናንተ የምንደርስ ይሆናል። እስከ ሳምንት ሰላም ሁኑ።